ምን እንድትሆን ነው የገባችሁት?
እንድታብድ ነው።
እንድታብድ።
እንድታብድ እንዳያረግናት።
እንድታብድ መቼ?
ብታገባም ልጅ ቢወለድም ምንም ይወለዳል፣ ይሞታሉ፣ ይወለዳል፣ ይሞታሉ።
ስንት ልጅ ገደልክባት?
ሁለት ልጅ ቀበርን። ደም አስተፍተን እናትየዋን ልንወስድ ነበረ። ልጅቷን ደም ተፍታ አይኗ እያየ ክርትት አድርገን ይዘናት ሄድን ልጅቷን።
ገደላችኋት?
አዎ፣ ገደልናት። 6 ቀን ነበረች አይኗ።
አይ ሰው ክፋት።
200,000 ብር አጥፍታለች። ማተይ በመፈለግ ደብተራዎች አልቀሩም እኮ።
ደብተራዎች ጋር ሁላ ይዘህ ነው የምትዞረው?
እናውቃለን ይላሉ። ብሯን ለመውሰድ ላሳስቷት ነው።
ምን እኮ የሚፈታ አለ እንዲ? አሁን እኮ የሚያስር እኮ ነው ያለው። እ?
አራት ደብተራ።
ደብተራ ጋር ሄዳችሁ እናስፈታለን ብላችሁ ያላችሁንም የሌላችሁንም ተወስዶባችሁ በባዶ ነው የምትመለሱት።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ና ወደዚህ። ማን ያለው?
ድግምት ነን።
ድግምት?
አዎ፣ ሶስት ነን።
ሶስት ድግምት። በምን ገባችሁ?
በስሟ አረብ ሀገር ነበረች፣ እዛ ነበረች በስሟ።
ምን እንድትሆን ነው የገባችሁት?
እንድታብድ ነው።
እንድታብድ።
እንድታብድ እንዳያረግናት።
እንድታብድ መቼ? እሺ።
4 ዓመታችን ነው ከገባን፣ 14 ዓመት ያልሄደችበት የለም።
14 ዓመት ውስጥ አድፍጣችሁ ነው የተቀመጣችሁት?
አተቀ ሃይማኖት የለም። ገና 4 ዓመት ሆኖ ሃይማኖት የለም።
ምን ምን ነበር የምታደርጓት?
አረብ ሀገር ሃይማኖት የለም። 4 ዓመት ከመጣች 4 ዓመት ሆነው ገና 15 ዓመት እዛ ነበረች። ከዛ 4 ዓመት ስትመጣ ወደ እመቤት የተመለሰች ሄደች። ጸሎት ሆነ ብታገባም ልጅ ቢወለድም ምንም ይወለዳል፣ ይሞታሉ፣ ይወለዳል፣ ይሞታሉ።
ስንት ልጅ ገደልክባት?
ሁለት ልጅ ቀበርን።
የስንት ስንት ዓመት ልጅ ነው? የስንት የስንት ዓመት ልጅ ነው የገደልከው?
አንዱ በ5 ወር ወረደ። ግፊት መትከን ክስክስ እንላለን። ግፊት ነው የመጨረሻው ደረጃ፣ faint ይወጣል። እሷ ባሳር ትተርፋለች።
ሰማችሁ አይደል? ያ የተረገመ የ5 ወር አጨናግፍ ያለው ሲል like አድርግ ያለው ይላል። እሱ 10 ስላጨናገፈ ነው። 9 አጨናግፏል። እሺ፣ ሁለተኛውን ምን አደረግ?
8 ወር ተወልዳ 6 ቀን ጡት ጠብታ ደም አስተፍተን እናትየዋን ልንወስድ ነበረ። ልጅቷን ደም ተፍታ አይኗ እያየ ክርትት አድርገን ይዘናት ሄድን ልጅቷን።
ገደላችኋት?
አዎ፣ ገደልናት። 6 ቀን ነበረች አይኗ።
አይ ሰው ክፋት በጣም ያሳዝናል።
ባሳር ተረፈች እናትየዋ። ስለተረፈች ልጅቷን ደም አስተፍተን ይዘናት ሄድን። ውይ።
ከዛ በኋላስ ምን አደረጋችሁ?
ከዛ ወደ ሲኦል ነው ህይወቷ፣ ሲኦል ነው። በሄደችበት ቦታ እሷን የሚያድን የለም። ብሯን ይበዘብዛሉ፣ ይወስዳሉ፣ ይወስዳሉ። 200,000 ብር አጥፍታለች። ማተይ በመፈለግ ደብተራዎች አልቀሩም እኮ።
ደብተራዎች ጋር ሁላ ይዘህ ነው የምትዞረው?
እናውቃለን ይላሉ። ብሯን ለመውሰድ ላሳስቷት ነው።
ምን እኮ የሚፈታ አለ እንዲ? አሁን እኮ የሚያስር እኮ ነው ያለው። እ?
አራት ደብተራ።
ደብተራ ጋር ሄዳችሁ እናስፈታለን ብላችሁ ያላችሁንም የሌላችሁንም ተወስዶባችሁ በባዶ ነው የምትመለሱት። ከዚህ በፊት ተናግሬያለሁ። ይሄ ደብተራ ጠንቋይ ቤት ስትሄዱ ችግርን ይፈታልኛል ብላችሁ እድላችሁን ያያል። እናንተ ለችግር ነው የመጣችሁት። ያችን አይቶ አይ በቃ ይሄ ሰው ጥሩ እድል አለው ወይ ጥሩ ነገር አላት ብሎ transfer አድርጎ ወይም ወደ ሌላ ሰው ገልብጦት ይሄዳል። መፍትሄ ያገኛለሁ ብላችሁ በባዶ ትመለሳላችሁ።
ስራ ስር ነቅሎ
14,000 ብር።
14,000 ብር አዎ። ከዛም ትልክለታለች። እሱ ያለው ጎጃም ውስጥ ነው።
ምን ምንድን ነበር የሚያደርግላት?
ስራ ስር ነቅሎ ይሰጣታል። እፈውስሻለሁ ትድኛለሽ ይላል። ከዛ ይወስዳል ብሯን። 14,000 ብር በላ። ጎንደሬ ነው፣ ጎጃም ነው። ውይ።
እስኪ ሌላስ ምን አደረጋችኋት?
ህይወቷ ሲኦል ነው። በሙሉ ብሯን ጨርሰናል። ሁሉም ነገሯን አይምሮዋን ይዘናል። አብዳ እንድትሞት ነው ያደረግናት። አብዳ እንድትሞት።
በሉ ተዘጋጁ፣ ተዘጋጁ። ጠጋ ወደዚህ በልጥራ ግንባር ላይ ውጡ። በስላሴ ስም ቶሎ በል። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም በዛሬው ዕለት በዋለው በቅዱስ ራጉኤል ስም ሶስታችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል ላለመታደስ በስላሴ ስም ቃል ገብተናል። የመጨረሻችን ነው። የዘጋነውን ማጸኗን የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት የጮና አውጡ። ቶሎ በል ቶሎ በል። አንድ ሁለት ቶሎ በል ሶስት ገንዘና ሄደ የመጨረሻ ቅዱስ ገብርኤል ሲኦል ያወርድ መልአክ። እግዚአብሔር ይመስገን። አይዞሽ እናት፣ አይዞሽ፣ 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 ተረጋጊ። እንዴት ነው ፈተና?
በጣም ከባድ ነው።
አንድ የተወለደ አንድ ደግሞ የ5 ወር ልጅ እንደዚሁ ጠፍቶብሻል።
አዎ፣ በጣም ከባድ ነው።
ወንድ ነው ሴት ነው የሞተብሽ? ከወለድሽ በኋላ ምን ሆነ ነው የሞተችው?
ሴት ናት። ምንም አይታወቅም። በቃ እንደዚሁ ደም ተፍታ ነው የሞተችው።
ደም ተፍታ ነው የሞተችው። በጣም ያሳዝናል። አይዞሽ እሺ። እመብርሃን ወላዲተ አምላክ የተባረከ ልጅ ትስጥሽ በሏት። አይዞሽ እመቤታችን እመብርሃን ለስለትሽ ለስለቷ ታብቃኝ ብላለች። ስለቴን 5,000 ብር ይዤ እመጣለሁ ብላለች። በእውነት እመብርሃን ወላዲተ አምላክ ልጅ ታሳቅፍሽ በሏት። እግዚአብሔር ከሁላችን ጋር ይሁን።